ከበጋ የሚፈሱ ወንዞች፣ ለሁሉም የሰብል አይነቶች ተስማሚ የሆነ የአየር ንብረትና መልክዓ ምድር፣ ዕድሜ የጠገብ መንፈሳዊና ቁሳዊ ሀብቶች ከዚህ ከአማራ ብሔራዊ ክልላዊ መንግስት ይገኛሉ። እነዚህ ሁሉ የሀገሪቱን ብሎም የክልሉን የረዥም ዘመን ስልጣኔ እንዲሁም የተፈጥሮና ሰው ሰራሽ ሀብቶች የሚያጎሉ ቋሚ አሻራዎች ናቸው። የአማራ ብሔራዊ ክልላዊ መንግስት የእነዚህ ሁሉ ጸጋዎች ባለቤት ቢሆንም በተቃራኒው የጥንት የስልጣኔ አሻራዎች የሚያደበዝዙ፣ አንገት የሚያስደፉ የድህነትና የኋላ ቀርነት ዘመናትም የታሪኩ አካል ሆነው አልፈዋል።
ያ ክልል ሲመሰረት የነበረው ቁመና በድህነት አይን አገሪቱ ውስጥ ከፍተኛው ተጠቃሽ አማራ ክልል በልዩ ልዩ መለኪያዎች የከፋ ገጽታ ከሚታይባቸው ክልሎች አማራ ክልል አንዱ ነው።
ያ የጽልመት ዘመን ካበቃ ዛሬ 2 አስርት ዓመታት ተቆጥረዋል። ይህ ዘመን ደግሞ የስጋትና የተመጽዋችነት ሳይሆን የጥንቱን ገናና ስም ለመመለስ ሁሉም በየተሰማራበት በቁጭት ለለውጥ ተግቶ የተነሳበት የብርሃን ዘመን ነው።
ባለፉት 2 አስርት ዓመታትና ከዛ በላይ በተሰራው ስራ የህዝቡን አኗኗር፣ የአርሶ አደሩን አኗኗር፣ የመሰረተ ልማትን፣ የትምህርትና የጤና ልማት በየደጁ ደርሶ በተግባር ስንመለከተው አማራ ክልል በዚህ የህዳሴ ጉዞ ውስጥ የራሱን ድርሻ እየተወጣ ብአዴን በወርቅ የተጻፈ ታሪክ ሰርቷል እና እየሰራም ያለ።
ብአዴንን ተጋድሎ ስንመለከት በሁለት ምዕራፎች ከፍለን ልናይ እንችላለን። የመጀመሪያው ምዕራፍ እስከ 1983 የነበረው የ10 ዓመታት የትጥቅ ትግል ምዕራፍ ነው። ሁለተኛው ምዕራፍ ደግሞ የባለፉት 25 ዓመታት የሰላም፣ የልማት፣ የዲሞክራሲ ግንባታ ትግል ምዕራፍ ነው። ስለዚህ በዚህ ረገድ ብአዴንና የአማራ ክልል ህዝቦች አኩሪ፣ አንጸባራቂ፣ ያልተነገሩ ብዙ የሚነገሩ ታሪኮችን ሰርተዋል።
በአማራ ክልል የመጣው ስር ነቀል ልማታዊ አስተሳሰብና እድገት በሀገሪቱ ብሎም በክልሉ ህገ መንግስት የተቀመጡ መብቶችን ከመተግበር ይጀምራል። ሌሎች ሁሉ እሴቶች እንደተጠበቁ ሆነው የህገ መንግስቱ ዓላማ ዘላቂ ሰላምና ዋስትና ያለው ዴሞክራሲን በማስፈን ማኅበራዊና ኢኮኖሚያዊ እድገትን ማፋጠን ነው። በዚሁ መነሻነት ባለፉት አስርት ዓመታት እንደ ሀገር በተከታታይ ለተመዘገበው ባለ ሁለት አሃዝ የኢኮኖሚ እድገት የአማራ ክልል መንግስትና ህዝብ ወሳኝ ሚና ተወጥቷል።
በግብርና ስንመለከተው አማራ ክልል ከ35 እስከ 40% አስተዋጽኦ የሚያበረክትበት ሁኔታ አለ በሀገር አቀፉ እድገት። በተለይም ደግሞ በሰብል ልማት በምንወስድበት ጊዜ አማራ ክልል በኢኮኖሚ ልማት የሚሆን በማህበራዊ መስኩ አገራችን ላስመዘገበቻቸው መልካም ውጤቶች የማይተካ ድርሻውን ተወጥቷል ማለት ይቻላል።
የአማራ ክልል ህዝብ አብላጫው እጅ ኑሮው የሀገሪቱ የኢኮኖሚ የጀርባ አጥንት በሆነው በግብርና ላይ የተመሰረተ ነው። ገና ከመነሻው በገጠር የሚገኘውን ህዝብ አኗኗር ለማሻሻልና ምርታማነቱን ለማሳደግ የክልሉ መንግስት የመጀመሪያ እርምጃ የገጠር መሬት አጠቃቀም አዋጅ በማውጣት ፍትሐዊ የመሬት ክፍፍል በመዘርጋት ዜጎችን እኩል ተጠቃሚ ማድረግ ነበር። ይህም በሂደት የክልሉ ምርታማነት ከማሳደጉም በላይ ብዙ አርሶ አደሮች ዕድሜና ጾታ ሳይገድባቸው የመሬት ባለቤት እንዲሆኑና ከልፋታቸው እንዲጠቀሙ አስችሏል።
ዛሬ እንደ ልቤ ያርሳለሁ፣ እንደ ልቤ ያመርታለሁ። ሳመርት ሁሌ ጭኔ እገባለሁ። በጣም ደስ ነው ያለን። ለውጡ ራሱ እንደው ተሻሽለን በቤተ ክርስቲያን እንኳን ስንገናኝ ፈካ ብለን ልብሳችን የጠራ ሆኖ በመገናኘቱ በጣም ደስ ነው የሚል። እንኳን አይደለም በልተን ልጅ ስናስተምር በልተን ወስተን ስንገናኝ ማለት ነው።
የኋላ ሰሩ ያው ነው መሻሻልማ ያው በጥንድ በሬ የሌለን በሬ እየገዛን ያው አበድር ስንበደር የነበረው የራሳችን ሀብታም ስንረከብ የነበረው እየተበደርን ለቀን መውጫ ራሳችን እየቻልን ያው ኑሯችን እናሻሽላለን።
ድሮ ዝም ብለን እየለፋን ዝም ብሎ ነበር የሚቀር። ግን አሁን በባለሙያ ታየልን፣ ከብት እንዳይገባ ምን እንዳይባል ተባለልን፣ በስነ ስርዓት ተያዘ። ራሱ ተፋሰሱም አይደፈንም ስለተጠበቀ ማለት ነው። ከዚያ ጀምረን እስከ ዛሬ ድረስ በጣም እየተጠቀምን ነው። ቀደም ግን ዝም ብለን ነበር ምናፈሰው በታች።
መጀመር መቼም ስንነሳ ከእርሻ ተነስተን ነው የምንለወጥ። ከእርሻ ካላረስን ምን ሰርተን እንለወጣለን? ገበሬዎች ሆነን እያለን።
ካለ ድካም ምንም የምታገኘው ነገር የለም። ቁጭ ብሎ የሚመጣው ነገር ይታወቃል፣ ድህነት ነው። እና ጉልበቴን ካሰብኩ ደግሞ እኔ ለውጥ አላመጣም ማለት ነው።
ይሄ መንግስት ያመጣልን ለኛ በጣም እየጠቀመን ነው፣ እኛም እየጠቀመን ነው። ብዙ ይረበናል ብለን ዛሬ የምንሽቆረርበት ነገር አንድም ነገር የለ፣ አይረበንም በቃ።
የግብርና ባለሙያዎች እንትን የሚሉትን የሚሰጡትን ትምህርት ተጠቃሚ ከሆነ ገበሬው ምርታማ ይሆናል። እስካሁን 10 ኩንታል አስገብቻለሁ። አሁን ደግሞ አንድ 10 እጠብቃለሁ ማለት ነው።
በአማራ ክልል የተለያዩ የሰብል አይነቶች ይመረታሉ። አርሶ አደሩን በባለሙያ ድጋፍ በተለያዩ የምርት ግብዓቶችና የተሻሻሉ ቴክኖሎጂዎች በመታገዝ ምርታማነቱን ከዓመት ዓመት በማሳደግ ላይ ይገኛል።
በድሮ ጊዜ አሁን ለምሳሌ አምናም ገብስ ከዘራን ዘንድሮም ገብስ ነው፣ ወይም ደግሞ ስንዴ ተዘራን እንደዛው ነው። ያመቱን ላመቱ እያገለባበጥን ያው የምግብ ፍጆታችን ይህን ያህል አስጊ ነበር። በአሁኑ ሰዓት ግን መንግስት በሚያስተምረን በቴክኖሎጂው መሰረት ከትንሽ መሬት ብዙ ታመርታላችሁ እንደተባል አየሁትም። 10 ኬሻ ከማመርትበት ዛሬ እስከ 20 30 ኬሻ አመርታለሁ።
የባለሙያ ድጋፍም ከዚህ ቀደም አናውቅም ነበር። ግን አሁን ባለሙያ ክብሩ ይስፋና መንግስቱም እንደዚህ አይነት ነገር አምጥቶልን የተለያዩ ስራዎችን ሽንኩርት በመስኖ የተለያዩ ጤፍም ሆነ ማንኛውም ነገር ራሱ በመስመር ነው የሚዘራው ነው። ቀደም መበተን ነበር። እኔ ራሱ የሆነ አጭር ሽንኩርት ሩማኔ ሽንኩርት ነበረኝ የሆነ እየበተንኩ ነበር ምዘራ። ግን አሁን ተባለሙያ ድጋፍ የተሰጠን ምክር ተቀብለን አንደኛ ጉልበት አያለፋም፣ ሁለተኛ የዘር ብክነት የለን፣ ሶስተኛ መዳበሪያ ራሱ ዝም ብለን የምንረጭ የነበረው በአግባቡ በሽንኩርት በሽንኩርቱ ስር አርጉ እያለ ባለሙያ እየመጣ እየደገፈ እያሳየን አይደለም እኔ ቀርቶ ህፃናቶችን ማቆታል ይህን ነገር ስልቱ።
ሙሉ ፓኬጅ ነው የሚጠቀመው አርሶ አደሩ ከማሳ ዝግጅት ጀምሮ ሰብሉ ተሰብስቦ ጎተራ እስከሚገባ ድረስ በባለሙያ ምክረ ሀሳብ መሰረት ነው የሚጠቀመው። ስንዴን በመስመር እየዘሩ ትክክለኛውን ማዳበሪያ ለዛች ለታለመለት ማሳ ትክክለኛውን የማዳበሪያ መጠን እንዲጠቀሙ የተደረገበት ሁኔታ ነው ያለው።
ቁንጮ ጤፍ ይባላል። በሄክታር ከባህላዊ ጤፍ ከ12 ከ8 እስከ 12 ኩንታል ነበር የምናገኘው። አሁን ላይ ግን ከ28 እስከ 40 ድረስ እናገኛለን ብለን ነው እኛም እየሰራን ያለን። አርሶ አደሩም ጠቀሜታውን አውቆ ያው በመስመር እየዘራ ያለና ውጤታማ የሆነበት ሂደት ነው ያለው።
ባለፉት 5 ዓመታት ያተኮርነው አርሶ አደሩ በቀላሉ ሰርቶ ምርትን ሊያሳድግ በሚችልባቸው የስራ መስኮች ነው። እርሻ ደጋግሞ እንዲያርስ፣ ማዳበሪያ እንዲጠቀም፣ ባለው አሁን በሚጠቀምበት የአስተራረስ ዘዴም ላይ የተሻለ ምርት ሊያሳድግ በሚችልበት ላይ አተኩረን ነው የሰራነው። በዚህ ረገድ የተሳካ ስራ የተሰራበት ሁኔታ አለ። በተከታታይ ዓመታት የግብርና ምርት እንዲያድግ ማድረግ ተችሏል።
በክልሉ የመኸር ሰብል ምርት በ1988 ዓ.ም 28.6 ሚሊዮን ኩንታል ነበር። የሰብል ምርት ምርታማነት በወቅቱ በሄክታር 9 ኩንታል እንደነበር ከማዕከላዊ ስታቲስቲክስ ኤጀንሲ የተገኙ መረጃዎች ያመለክታሉ። የክልሉ የመኸር ሰብል ምርት በ2006-2007 የምርት ዘመን ከ4 እጥፍ በላይ በማደግ ከ87 ሚሊዮን ኩንታል በላይ ሲደርስ የምርታማነት መጠንም በሄክታር ወደ 20.7 ኩንታል አድጓል።
በየዓመቱ 4 5 5 ሚሊዮን ኩንታል ጭማሪ ነበር ማለት ነው። ለአጠቃላይ የእኛ ክልል ስናየው እንደ ክልል የምግብ ዋስትናውን አረጋግጧል ይሄ ክልል። ስለዚህ በሰብል እድገት መሰረታዊ ለውጥ እየመጣ ነው፣ ግን ከ transformation አኳያ በጣም ብዙ ይቀረናል። ስለዚህ የቀጣይ ቤተሰብን መሰረት ያደረገ የግብርና intervention ያስፈልጋል ማለት ነው።
የአማራ ብሔራዊ ክልላዊ መንግስት በከርሰ ምድርም ሆነ በገጸ ምድር ውሃ ሀብቱ ይታወቃል። ክልሉ የሀገሪቱ ትልቁ ሐይቅ ከሆነው ከጣና ጀምሮ ለመስኖ እርሻ ስራ ምቹ የሆኑ ወንዞችና ጅረቶች ባለቤት ነው። የክልሉ አርሶ አደሮችም ከቅርብ ዓመታት ወዲህ ይህንኑ የተፈጥሮ ጸጋ ጥቅም ላይ በመዋል በዓመት ከ3 ጊዜ በላይ ወደ ማምረት ተሸጋግረዋል። በዚህም አርሶ አደሮቹ የራሳቸውን የምግብ ዋስትና ከማረጋገጥ ባለፈ በገበያ ላይ ተፈላጊ የሆኑ ምርቶችን ወደ ማምረት ተሸጋግረዋል።
ከዓመት 3 ጊዜ እንደምናመርት ያው እርግጠኛ ነኝ። እኔ ሳይሆን ሁሉም ህብረተሰብ ያውቃል። ለምን ሲባል መጀመሪያ ጊዜ ያችን ሽንኩርት እንደዚህ ያገኘኝ፣ ሁለተኛ ላይ ምስር ስዘራ ከ3000 ብር በላይ አግኝቻለሁ። ሶስተኛ ላይ ደግሞ ድንች ስዘራ ቢያንስ በብር ስንተምነው በ50 በ50 ብር ቢያንስ ከ2000 ብር በላይ እኔ ራሱ በአመት እንደማገኝ ማለት ነው። ከተማ ላይ ቦታ መስራት የቻልኩኝ በዚች በመስኖ የተነሳ ነው። አሁንም ቢሆን ለወደፊቱ ይህን ነገር ስራ ተከትዬ ወደ ተለያዩ ደረጃዎች እደርሳለሁ የሚል ግምት አለኝ።
ሳይንሱን ተከትለን ከባለሙያ የወሰድኩትን ልምድ በመያዝ መሰረተ ግንድ ብቻ grafting አድርጌ ነው ማለት ነው። አጣብቄ እነዚያን ያው የ3 አመት ስራ ነው የሚጠይቁና ልክ በሶስተኛ አመታቸው ለገበያ ይቀርባሉ። ከነዚያ በአንድ አመት የ1500 ብር ሸጥ፣ በሁለተኛው አመት 7000 ብር ሸጥ። አሁን በዚህ አመት ግን ወደ 10 ምናምን ሺህ ብር እንግዲህ ሽጫለሁ ማለት ነው። እንግዲህ ሂሳብ ባላደርግም ወደ 18 ሺህ ምናምን ተጠግቻለሁ ማለት ነው። ባለቤቴ ደግሞ በየወቅቱ የክረምቱን በክረምት የበጋውን በበጋ በማድረግ እሷ ከኔ የምትጠይቀኝ ነገር አይኖርም። የቤት ወጪ እሷ ትችላለች። እኔ ደግሞ ያው በተለያየ መንገድ ያው ሕሊናዬንና ኑሮዬን ለማስፋፋት ያው ባለው ነገር ላይ ያው እንቀሳቀሳለሁ ማለት ነው።
አመት እስከ አመት ምንም ችግር የሳንቲም ችግር የለንም። የራሳችን በራሳችን እየሸጥን ልጆች እናስተምራለን፣ እናለብሳለን። ምንም ችግር የለም። ያው ቤቱንም ያስገነባሁት እኔ ነኝ ሲሚንቶ ገዝቼ። ምንም ችግር የለም። ኑሯችን እየለወጥን ነው።
ቡና አለ፣ ማንጎ አለ፣ ይሄ የምታዩት ሙዝ አለ።
ሸንኮራ አገዳው አለ። እዚያ በታች በኩል ደግሞ ጌሾ አለ፣ አቮካዶ አለ። አሁን ቡና ለማዕከላዊ ገበያ ቀርባለሁ ብያለሁኝ። ሸንኮራ አገዳውም በአመት በአመት ብዙ አገኝለታለሁ። ግን አጠቃላይ ጠቅለል አድርጎ ከ80 በላይ ሺህ ብር አገኛለሁ። ይሄ አሁን ይሄ ባዮጋዙ ነው። ሁለቱ መብራት ለጓዳ ደግሞ ሶላሯ አለች፣ ፀሐይ ጨረር የምትሰበስበው መብራት እና ሁለቱን መብራት በባዮጋዝ እንጠቀማለን። አንዱን የጓዳውን በጨረሯ በሶላሯ እንጠቀማለን።
ዝናብ ከሌለ ምርት የለም የሚል አስተሳሰብ ነበር። መስኖን እንደ ተለጣፊ ተግባር ነው እንጂ የምናየው እንደ ዋና agricultural practice አድርገን አንወስደውም። አሁን ባለንበት ደረጃ ግን መስኖ መኸርን እየበለጠ ነው የመጣው።
እድገትና ትራንስፎርሜሽኑ እቅድ መጀመሪያ አካባቢ ላይ ወደ 450 ሺህ አካባቢ ሄክታር
የአማራ ብሔራዊ ክልላዊ መንግስት የእነዚህ ሁሉ ጸጋዎች ባለቤት ቢሆንም በተቃራኒው የጥንት የስልጣኔ አሻራዎች የሚያደበዝዙ፣ አንገት የሚያስደፉ የድህነትና የኋላ ቀርነት ዘመናትም የታሪኩ አካል ሆነው አልፈዋል። ከበጋ የሚፈሱ ወንዞች፣ ለሁሉም የሰብል አይነቶች ተስማሚ የሆነ የአየር ንብረትና መልክዓ ምድር፣ ዕድሜ የጠገብ መንፈሳዊና ቁሳዊ ሀብቶች ከዚህ ከአማራ ብሔራዊ ክልላዊ መንግስት ይገኛሉ። እነዚህ ሁሉ የሀገሪቱን ብሎም የክልሉን የረዥም ዘመን ስልጣኔ እንዲሁም የተፈጥሮና ሰው ሰራሽ ሀብቶች የሚያጎሉ ቋሚ አሻራዎች ናቸው። ክረምት።